በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ በአእላፍ መላእክት አንደበት የምትመሰገን የሠራዊት ጌታ ሕያው እግዚአብሔር ሆይ፣ ያለ ዕረፍት የሚያመሰግኑ ትጉሃን መላእክት እያሉልህ እኛን ደካሞችን ለምስጋና ንጹሐን ሳንሆን በንጹሑ ቅዱሳንን ሳንሆን በተቀደሰው ስፍራ ስለሰበሰብከን፣ ያየህብንን ያላሳየህብን የሰማህብንንም ጉድ ያላሰማህብን የገመናችን ሸፋኝ ቸሩ አባት ባለብዙ ምሕረት እግዚአብሔር ሆይ አንተ እንደ ሰው አይደለህምና ክብርና ምስጋና ለተወደደው ስምህ ይሁን። በፊታችን የቀረበውን የነፍሳችንን ማዕድ ባርከህ ለሕይወት እንድታደርግልንም ቅዱስ ፈቃድህ ይሁን። እጅግ የተከበሩ አባታችን መላከ ሣህል መምህር አለማየሁ ዘውዴ የዚሁ ካቴድራል ዋና አስተዳዳሪና የዚህ ሕዝብ አባት፣ ክቡራን ውሉደ ያሬድ ሊቃውንት በየማዕረጋችሁ፣ አበው መነኮሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ መምህራን፣ መዘምራን፣ በደመ ወልደ እግዚአብሔር የከበራችሁ ሁላችሁ ምእመናን በእግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በሰላም ወጥቶ መግባት ብርቅ በሆነበት በዚህ አሰቃቂ ዘመን ሕይወታችንን እንደ ዓይን ብሌን ጠብቆ እዚህ ያደረሰን ቸሩ አምላካችን ሕያው እግዚአብሔር ስለማይነገር ብዙ ስጦታው ስለማይከፈልም በጎ ውለታው ሁሉ ክብርና ምስጋና ለቅዱስ ስሙ ይሁን። እግዚአብሔር ቢረዳን የምንማማርበት የትምህርታችን ርዕስ የመስቀሉ ጠላቶች የሚል ይሆናል። የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 18። የመስቀሉ ጠላቶች። በታሪክ ለክርስቶስም ለተሰቀለበት መስቀልም ለቤተ ክርስቲያንም ለሚከተሉት ክርስቲያኖችም ወዳጅ አለ፣ ጠላትም አለ። ከክርስቶስ ጀምሮ ሁሉን ፈጥሮ ያለ አድሎ እየጠበቀ እየመገበ የሚገዛ ቸር፣ ደግ፣ ይቅር ባይ፣ ርኅሩህ፣ አዛኝ የሆነው እግዚአብሔር ኢየሱስ ክርስቶስ ጠላቶች አሉት፣ ወዳጆች አሉት። ደግሞ ለእሱ ብቻ አይደለም፣ በክርስቶስ ደም ለተመሰረተችዋ ቤተ ክርስቲያንም በክርስቶስ ክርስቲያን ለተባሉ ክርስቲያኖችም በዚሁ ልክ እንዲሁ የተሰቀለበትን መስቀል ክርስቶስ በጎ ስለሚያደርግ መልካም ስለሚሰራ ሰቅለው ገደሉት። የእሱ ደም የነጠበበት መስቀሉ ደግሞ እየፈወሰ ሲያስቸግር በጠላትነት በተሰቀለው ጌታ ብቻ ሳይሆን ያ ጌታ በተሰቀለበት መስቀልም ጠላት ተነስቶ ቀበረው። የተወደዳችሁ የእግዚአብሔር ልጆች፣ በዚህ ምድር ላይ ሁለት አይነት መንፈስ ነው ያለው። መንፈስ ቅዱስና መንፈስ እርኩስ የሚባል። እርኩስ መንፈስና ቅዱስ መንፈስ አለ። የሰው ልጅ ከሁለቱ በአንዱ ቁጥጥር ውስጥ ነው የሚኖረው። ወይ ቅዱሱ መንፈስ ይሰራበታል፣ ወይ እርኩሱ መንፈስ ይሰራበታል። ያ በምን ይለያል ከተባለ በንግግሩና በተግባሩ ይታወቃል። ስለዚህ መልካም የሚያደርጉት፣ መልካም የሚሰሩት፣ መልካም የሚናገሩት፣ መልካም የሚያከናውኑት ቅዱሱ መንፈስ ያደረባቸው ናቸው። ከዚህ በተቃራኒ ደግሞ ጸላኤ ሰናይ የበጎ ነገር ተቃራኒና ተቃዋሚ የሆነ ደግሞ ከበጎ ነገር በተቃራኒ ይቆማል ማለት ነው። ቅዱሱ መስቀል መልካም ስላደረገ መልካም ማድረግ በጎ ነገር ሲከናወን ቅር የሚላቸው የርኩሱ መንፈስ መሳሪያ የሆኑ አካላት መስቀሉን ቀበሩት። በዛሬው ዕለት ደግሞ ቅዱሱ መንፈስ የሚሰራባት ንግሥት እሌኒ ያንን ተቃዋሚዎች የቀበሩትን መስቀል በክብር አውጥታ ለሁላችን አራያ ለልጆቿ ምሳሌ ሆና ዛሬ ላይም በዓሉን እያከበርን እንገኛለን። እንኳን ደስ ያላችሁ፣ እንኳንም አደረሳችሁ። እልል በሉና እግዚአብሔርን አክብሩ። ስለዚህ በዚህ ዓለም ላይ ሁለት አይነት ሰዎች አሉ ማለት ነው። መልካም ነገርን የሚቀብሩና መልካም ነገርን ቆፍረው የሚያወጡ፣ የበጎ ነገር ተቃዋሚዎችና በጎ ነገርን የሚደግፉና በጎ ነገርን የሚነቅፉ ማለት ነው። መስቀል በቤተ ክርስቲያናችን ከቃል ኪዳኑ ታቦት ቀጥሎ የከበረ ንዋየ ቅድሳት ነው። ኦርቶዶክሳዊት ቤተ ክርስቲያን ያለ መስቀል የምታከናውነው ስርዓተ አምልኮ የላትም። ስርዓተ አምልኮዋን በሙሉ የምታከናውነው በቅዱስ መስቀሉ ነው። ስርዓተ ቅዳሴዋን ያለ መስቀሉ አታከናውንም። ስርዓተ ክርስትናዋን፣ ጸሎተ ቅዳሴዋን ያለ መስቀሉ አታከናውንም። ጸሎተ ፍትሐቱንም ሁሉንም አገልግሎት በቤተ ክርስቲያን የሚሰጠው አገልግሎት በመስቀል የሚከናወን፣ መስቀል ያለበት በቡራኬ የሚፈጸም ነው። ኦርቶዶክሳውያንም መስቀሉን በልብሳቸው፣ መስቀሉን በአንገታችን፣ መስቀሉን በእጃችን ታስታውሳላችሁ። ክርስቶስ በመስቀል ከመሰቀሉ አስቀድሞ ሊቀ ነቢያት ክቡደ መዝራዕት ሙሴ በኦሪት ዘጸአት ምዕራፍ 17 ላይ ስታነቡት ጠላት በተነሳበት ጊዜ እጁን ይዘረጋል። እጁን ሲዘረጋ የመስቀል ምልክት ይሰራል። ሁለቱ እጁን ወደ ጎን ሲዘረጋ በዚህ ጊዜ ጠላት ድል ይሆን ነበረ። አማናዊው ሙሴ ኢየሱስ ክርስቶስ ከተሰቀለበት በኋላ ደግሞ ረቂቁን ጠላት ዲያብሎስንም ድል የምናደርግበት ሆኗል። ለዚህ ነው ቅዱስ ያሬድ እንዲህ አለ፣ መስቀል መልዕልተ ኩሉ ነገር ያድኅነነ እምፀር። መስቀል ማለት ከጠላቶቻችን ከግዙፉ ጠላት ብቻ አይደለም፣ ከረቂቁ ጠላት ዲያብሎስ ጋራም የምንዋጋበት መሳሪያችን መስቀል ነው አለ። መሳሪያችን ምንድን ነው? ኃይላችን ምንድን ነው? ቤዛችን ምንድን ነው? መዳኛችን ምንድን ነው? አይሁድ ይክዱታል፣ እኛ ግን ተናገሩ። አይሁድ ይክዱታል፣ እኛ ግን ያመንነው እኛ ደግሞ ምን ሆነናል? ድነናል። ክብርና ምስጋና ላዳነን ጌታ፣ በመስቀሉ ተሰቅሎ ላዳነን ጌታ። ለዚህ ነው ቅዱስ ያሬድ ተቀበለ ዝንቱ መስቀል ለአዳም ዘአግብኦ ውስተ ገነት። ይህ መስቀል አዳም ወደ ገነት እንዲገባ የክርስቶስ በትር የሆነው ይህ መስቀል ነው። ዲያብሎስን አናት አናቱን የቀጠቀጠበት የክርስቶስ በትሩ ይሄ ነው። አዎ አዳም በዕፀ በለስ ሙቶ ነበር። በዕፀ መስቀል እንደገና ሕያው ሆነ። ወለፈያታዊ ሐረዮ በቅጽበት ፈያታዊ ዘየማንንም ያ ልዩ ዕጣ የወጣለት እዚህ መስቀል ላይ ነው አለ። ያ በረከት ከሁላችን ጋር ይሁን። የመስቀሉ በረከት ይደርብን። ስለዚህ ጨምቀን ጠቅልለን ሰብስበን ስናየው መስቀል አራት ጉዳዮችን ነው የሚያሳየን። አንደኛው የአይሁድ ክፋት ይታያል። መስቀልን ስናስብ እየሰማችሁ ነው። መስቀልን ስናስብ የአይሁድ ጭካኔ ይታየናል። ደግሞ በመስቀሉ ያገኘነው በረከት ይታየናል። በመስቀሉ ላይ የተሰቀለው ጌታ ይታየናል። በመስቀሉ ላይ ዋጋ የተከፈለልንና ያንን ውለታ የረሳን እኛ ደግሞ እንታያለን። መስቀል ለቅዱሳን መሳሪያቸው ነው። መስቀል ለቅዱሳን ማሸነፊያ ድል ማድረጊያቸው ነው። ያለ መስቀል ሳይባርኩ አንዳች የሚያከናውኑት ተግባር የለም። በአንድ ዘመን በከፋ ዘመን አንድ ቅዱስ ደርሰው በዘመኑ ማዕድ ሲበላ ማማተብ አይቻልም፣ ሃይማኖታዊ ምልክት ማሳየትም አይቻልም። ሰው ሲበላ ዝም ብሎ እንዲበላ ከተናገረ አገሩን ጠርቶ ለምሳሌ ኢትዮጵያ ትቅደም ብሎ ነው መብላት ያለበት ጦር ሜዳ ያለ ሰው። ስለዚህ ማንም ሰው ማማተብ አይቻልም ተብሎ ምግብ ቀረበ። ምግብ ሲቀርብ ማማተብ በዘመኑ መመሪያ መሰረት ወንጀል ስለሆነ እኒህ አባት ዝም ብለው ያያሉ። መጨረሻ ላይ ጓደኞቻቸው እየበሉ ነው፣ እሳቸው ዝም ብለዋል። ሳያማትቡ መብላት አይፈልጉም። በዚህ ጊዜ ነበረ አባታችን ይብሉ እንጂ ሲባሉ ምን ከዚህኛው ልብላ ወይስ ከዚህኛው፣ ከዚህ ልብላ ከዚህ ብለው በስውር አማተቡ ይባላል። ቅዱሳን አባቶቻችን እናቶቻችንን ስንመለከት የሚጀምሩት ስራቸው በሙሉ ባርከው ነበረ። እናቶቻችን እንኳን በእናትነት ማንነታቸው ባልተማረ በዚያን ጊዜ የስልጣኔው ዘመን ያን ጊዜ ውዳሴ ማርያሙ ዳዊቱን ሳይማሩ በስመ አብ ብለው ነው ቡራኬ ባርከው ነው ሊጡን የሚያቦኩት፣ ማዕዱን የሚያቀርቡት፣ ቦሃቃውን በዚህ ዘመን ቋንቋ ባሊው የሚሆነው እንግዲህ በዚህ ዘመን ቋንቋው ተቀይሮ ቢያልቅም ባሊውን የሚያቦኩት ደግሞ የሚጋግሩት እንጀራውን በስመ አብ ብለው ነው። አሁን ያ ሁሉ የለም። ያኔ በስመ አብ ተብሎ ይጋገራል፣ በስመ አብ ተብሎ ይፈጫል።
በስመ አብ ተብሎ ይቦካል፣ በስመ አብ ተብሎ ይበላል። ያ ሁሉ ተባርኮ በረከት ይሆናል። አሁን ሲፈጭ አሸሸ ገዳሜ፣ ሲቦካ አሸሸ ገዳሜ፣ ሲጋገር አሸሸ ገዳሜ፣ በልተነው ያ ምግብ ሆዳችን ውስጥ ገብቶ አሸሸ ገዳሜ ይላል። ሆዳችን ይጮሃል፣ እሱ ይላል፣ ስልክ የጮኸ ይመስለናል። ያ ምንድን ነው? ያ በረከት የመስቀሉ በረከት በውስጣችን ስለጠፋ ነው። መስቀል ኦርቶዶክሳዊት ቤተክርስቲያን ጉልላቷ መስቀል ነው። መንበሩ መስቀል ነው። በካህናቱ እጅ ያለው መስቀል ነው። በዲያቆናቱ እጅ ያለው መጾር መስቀል ነው። በክርስቲያኖች አንገት ያለው መስቀል ነው። በካህናቱ እጅ ያለው መስቀል ነው። ኦርቶዶክሳውያን የለበሱት እያንዳንዱ አርማው ብዙዎቻችን መስቀል ነው። ስለዚህ መስቀል መልዕልተ ኩሉ ነገር ያድኅነነ እምጸር አለ። በመስቀል ያልተከናወነልን በጎ ነገር የለም። እንደ መስቀል የሰው ልጅ መብረቅ ብልጭ ሲል የሚደነግጠውን ያህል በትምህርተ መስቀል ስናማትብ ሰይጣን ያንኑ ያህል ይደነግጣል። ስለዚህ እኛ ኦርቶዶክሳውያን የንግሥት እሌኒ የመንፈስ ልጆች እንዲህ ተሰብስበን የምናከብረው ከ1000 ዓመት በፊት የተከናወነ ተግባር ቢሆንም ዛሬ እንደተከናወነ አድርገን በዘመኑ ደመራው ተደምሮ ዕጣኑ ጭሶ ያ የዕጣኑና የደመራው ጭስ እንደገና ሰግዶ የተቀበረበትን መስቀል ለእሌኒ አመለከተ። እኛ የእሌኒ የመንፈስ ልጆች ደግሞ ያንን መንፈሳዊ ተግባር እያከናወን መስቀሉ አሁንም ከልባችን ተቀብሮ በመልካም ስራ የማይገለጥ ሆኖ ስላለ ዛሬ ላይ ፍለጋ ነው። እሌኒ የዛሬ 1000 ዓመት የተቀበረውን መስቀል አውጥታለች። ዛሬ ብዙ የተቀበሩ ነገሮች አሉ። ያ ፍቅር ተቀብሯል። እንደገና መስቀል ማለት የክርስቶስ የፍቅሩ ጥግ የተገለጠበት ነው። ዛሬ ግን ያ ፍቅር እንደገና ተቀብሯል። ያ ሰላም ተቀብሯል። ያንን ሰላም፣ ያንን ፍቅር፣ ያንን ህብረት፣ ያንን አንድነት ቆፍሮ ማውጣት እንደገና እንዲያበራ ማድረግ ነው ዛሬ ላይ መስቀልን የምናከብረው እንጂ የተቀበረ መስቀል የለም። መስቀሉ ወጥቷል። ግን የተቀበረው መስቀል ወጥቶ የወጣው የነበረው ፍቅራችን እንደገና ተቀብሯል። እያንዳንዳችን የተቀበረውን ፍቅር፣ የተቀበረውን ሰላም፣ የጠፋውን ህብረት እንደገና ቆፍረን የምናወጣበት፣ የጠፉ በረከቶቻችን እንደገና የሚመለሱበት፣ ወጥተው የሚያበሩበት የበረከት ዘመን ያድርግልን። የሰማነውን ይባርክልን። ለጎደለ አባቶቻችን
እግዚአብሔርን